አቤት።
ይቅርታ የኔ እህት፣ በራችሁን ነደልኩት።
ማንን ፈልገህ ነው?
አደይ የምትባል ልጅ ፈልጌ ነበር። አደይና ሮማን ይባላሉ። የአባታቸው ስም ከፈለኝ ነው። አደይ እንኳን ተገጠር ከመጣች ቆይታለች። እዚህ ከተማ ሰው ቤት ትሰራለች። ሮማን እንኳን አሁን በቅርብ ነው የመጣችው። እንደው የምታያቸው ከሆነ እባክሽ።
አደይን እጠራልሃለሁ፣ ግን አደይ ስለ እናንተ ከነገረችኝ ጊዜ ጀምሮ ልቤ ሊያርፍ አልቻለም። ቆይ ግን እምረዳችሁ ነገር ካለ ብትነግረኝ ደስ ይለኛል።
እናመሰግናለን እህቴ። ነገር ግን አሁን አደይን አስቸኳይ ፈልጌያታለሁ። እባክሽ ጥሪልኝ።
ምን ነው በሰላም ነው ግን ይሄን ያህል የፈለግካት?
ምን ሰላም አለ ብለሽ ነው? እንድትሸሸግ ልነግራት ነው።
ምን ነው የተፈጠረ አዲስ ነገር አለ? የት ነው አንተ የምትኖረው? መጥቼ ባያችሁ ደስ ይለኛል።
ይኸውልሽ። እንዴ
አሹዬ እንዴት ነህ?
ሊድዬ ደህና ነሽ?
ደህና ነህ? ከቤት አልወጣም ምናምን ስትል አልነበር እንዴ? እንዴት እዚህ ልትመጣ ቻልክ?
አደይን ፈልጊያት ነው።
እና ታዲያ እሷ እኮ ፍቅር ነች እንጂ አደይ አይደለችም። ፍቅር ግቢና እስቲ አደይን ጥሪላት።
መቼ አልጠራም አልኩት፣ ግን ያለበትን ቦታ ይንገረንና አብረን ሄደን እንጠይቀው ነው ያልኩት። አይደል ሊዱ?
ማ አንቺ ነሽ የምትጠይቂያቸው? አልቀረብሽም።
እስኪ አስበው፣ አደይን እያፈቀርኳት ላወራት፣ ላቅፋት፣ ልሰማት እየተመኘው እሷ ሳትረዳኝ ስትቀር ምን ያህል ልቤ እንደተሰበረ ልትገምት አትችልም።
ዴቭም እኮ ያንተን ያህል ይወዳታል። እሷ ግን ሁለታቸውም ልትረዳቸው ፈቃደኛ አይደለችም። ባርኪ፣ አንተ ለራስህ ብለህ ከእሷ መራቅ ጥሩ ሆኖ ሳለ ነገር ግን እንዳትጎዳ መጠንቀቅ ይኖርብሃል። ዛሬ መቻልን አትመልከት።
ኤላ፣ እስቲ ይሄንን ብታረግ ጥሩ ነው ወይ ደግሞ ይሄንን ነገር አርግ በለኝ እስቲ። ቆይ ምን ላርግ? በዴቭና በአደይ መሀል ልግባ?
እንደዛ እያልኩ ሳይሆን ለእናንተ እንደዚህ ከከበዳችሁ ለአደይ ደግሞ ምን ያህል ከባድ እንደሚሆን ማሰብ አይከብድም።
እሱስ ልክ ነህ። እኔም ቢሆን እኮ የመረጥኩት አደይ ማዳመጥ ነው።
አደይ ክፍል 82 ተለቋል ውዶችዬ። እንግዲህ አደይ በጣም አደጋ ውስጥ ነች። ይህ ደግሞ ቀጣይ ክፍል የሚቀርብ ይሆናል ማለት ነው። ጫኔ ሳይሆን ማን የሚባል ጓደኛው ማለት ነው ከዚህ ከነ ፍቅር ቤት ድረስ ደርሷል። አደይ ግን ከቤት የለችም። እንግዲህ እስኪ መጨረሻው እናያለን ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። ሰላም እግዚአብሔር ከእናንተ ጋር ይሁን፣ ከሁላችን ጋር ይሁን። ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። በቅንነት ሀሳብ አስተያየታችሁ ደግሞ comment ስር አስቀምጡልኝ ውዶችዬ። ያው ትንሽ ቻናል ላይ እንደቀዘቀዘ ነው።
መቼ ነገርሽኝ ነው የምመጣው? ይኸው ብቻሽን ልትሄጂ አይደለ? ቻው እንኳን ሳትይኝ እኮ ነው የምትሄጂው።
ይቅርታ ናኦል፣ ስላልተገናኘን እኮ ነው።
ትላንት አብረን ነበረ።
እና ታዲያ አብረን ብንሆንስ? ስለመሄድ ምናምን መቼ አወራን? በቃ እሺ፣ ስላልነገርኩህ ይቅርታ። እሺ።
ሊዱ።
ወይ ዴቭ፣
አንተ ደግሞ እዚህ ምን ትሰራለህ?
ሊዱን ላገኛት ነው የመጣሁት።
እና ክፍሏ ድረስ መጥተህ ነው የምታገኛት? ቆይ ምን አይነት ንቀት ነው?
ተው ዴቭ፣ ናኦል ምንም ነገር እንድትናገር አልፈልግም። ጓደኛዬ እኮ ነው፣ በፈለገ ሰዓት መምጣት ይችላል።
ሊዱ፣ ቆይ ለምንድን ነው ክብርሽን የማትጠብቂው? ከመቼ ጀምሮ ነው ያገኘሽውን ሰው ጓደኛሽ ማድረግ የጀመርሽው?
አንተ አደይን ካፈቀርካት ቀን ጀምሮ።
ሊዱ!
አቤት። ቆይ ምንድን ነው ዴቭ? እኔ ሁሌ አንተ ደስ ባለ መንገድ መመራት ሰልችቶኛል። እኔ የፈለግኩትን ሰው መውደድ የፈለግኩትን ሰው መጥላት መብት አለኝ። እሺ።
እንግዲህ ቪዲዮ እንዳያችሁት ባለፈው ጫኔ ሱቁን ደርሶ ሱቅ የሆነ ነገር ገዝቶ ሲመለስ፣ ጫኔ ልበል እንትኑ ጓደኛው ማን የሚባል እሱ ማለት ነው፣ ስሙ አይያዘኝም። እና ሱቅ ደርሶ ሲመለስ አሹ ደግሞ ከና ወደ አደይ ቤት ሲሄድ መንገድ ላይ ተያይተው ነበር። ከዛ አሹም በሽርጡ ራሱን ሸፍንፍና አድርጎ በማለፍ ያው ወደና አደይ ቤት ለማለፍ ችሏል ማለት ነው። አሹም ይሄ የጫኔ ጓደኛም እሱ ነው ወይስ አይደለም አሹን የሚመስል ልጅ ምናምን እያለ ያው እርግጠኛ ባይሆንም ግን በኋላ ተከትሎ ቢየውም ያው እሱ አልመሰለውም እና ከዛም ቁጭ ብሎ እሱን የሚመስል ልጅ እያለ ሲያወራ ነበር ማለት ነው። ከዛም አልፎ
እሷን አልፈልጋትም። እኔ ወንድሜን እዚህ ያስቀረችው እሷ ናት።
እንደኔ ግን ከአደይና ከለምለም ጋር ብትሆኝ የተሻለ ነው የሚሆነው ለአንቺ። ወንድምሽም ቢሆን ደግሞ ለአንቺ ጥሩ በማሰብ ነው እንደዛ የሚናገርሽ።
ቆይ አንተ ለወንድሜ እየተከራከርክለት ነው ናኦል?
አይ እንደዛ ሳይሆን እኔም በሱ ቦታ ወንድምሽ በሆን ኖሮ እና ጓደኛሽ መኝታ ቤት ባገኘው እንደሱ ነበር የምናደደው። አንቺም ቢሆን ትንሽ ልትረጁ ይገባል።
እሱ መቼ አንድ ቀን ተረድቶኝ ያውቃል?
እንዴ ናኦል፣ እኔ ፈልጌ መሰለህ እንዴ ኤላ ጋር የምሄደው? ልሊ እንደዛ እያመናጨቀችኝ ኤላ እንዳመጭብኝ እያለኝ እኮ የምሄደው ሰው ፍለጋ ነው። ብቻዬን እየደበረኝ ስለሆነ ነው። ዴቭ ግን እዛ እንዳትሄጂ እንጂ ሌላ ምን ያውቃል ብለህ ነው።
ያን ያህል ሰው ትፈልጊ ነበር እንዴ ሊዱ?
ናኦል፣ አንተ ብቻ እኮ ነህ እኔ አንተ ጋር ስመጣ ደስተኛ ሆነ የምትቀበለኝ።
እንደዚህ ማይክፋሽ ኬኳ፣ እኔ ያለሁልሽ እኮ። ደግሞ አንቺ ስትስቂና ስትጫወቺ ነው የሚያምርብሽ። ሁሌም ቢሆን ስትስቂ ነው ማየት የምፈልገው። እሺ።
አንተ ጋር ከመጣሁ እኮ ናኦል ሁሌ
እንግዲህ አሹ ደግሞ ከነ ፍቅር ቤት በመሄድ ቆፍቁፎ ያው ፍቅርን የከፈተችው ፍቅር ደግሞ አደይን ፈልጌ ነበር እዚህ ናት ተብሎ ምናምን እያለ ሲያወራት ነበር። አደይ ደግሞ ማለት ፍቅር ደግሞ ያው ስለነሱ ሁኔታ ያሉበትን ቤት ለማጣራት እየሞከረች ነበረ። ነገር ግን ቶሎ ብላ ሊዲያ ስለደረሰች ያው ማጣራቱን እንትን ብላታለች፣ አደናቅፋታለች ማለት ነው። ከዛም ሊዲያ ወደ ውስጥ ጎታ በማስገባት አሹን ግባና ከውስጥ አደይን ታናግራታለህ በማለት ከውስጥ ሳሎን ውስጥ አስገብተዋለች። ከዛም ከገባ በኋላ አደይና ሊሊ መጣው ያው ሲያወሩት ነበረ ማለት ነው። እና ነገሩን እነግራችኋለሁ ነገሩን
ቆይ ግን አንቺ ያን ሁሉ ነገር ካደረግሽ በኋላ መተሽ አንቺ ጋር ቆይ እስኪ ትንሽ ማለት
እባክሽን አደይ ሁሉን ነገር ይንገረሽ።
ሁሉን ነገር እንዳደረገን እኮ አውቃለሁ። ምንም አማራጭ ስለሌለ ነው። እባክሽ ተባበሪ። በጣም ቀልደኛ ነሽ። እሺ ተንኮለኛ። ቆይ ያን ሁሉ ነገር አድርገሽ ቤዛ አንቺ ጋር ልቆይ ስትይ ትንሽ አታፍሪም ወይስ? ቆይ ማነው ቤዛ ሞኝ ናት ያለሽ?
እሺ አሁን ሌላ ምን መሄጃ አለኝ?
አሁን ቀጥ ብለሽ ወደ መጣሽበት ሂጂ። እሺ
ቤዛ እባክሽን ተረጅኝ እባክሽ።
ሰሚኛለሽ? አሁን ቀጥ ብለሽ ወደ መጣሽበት ሂጂ። የእኔ ቤት አንቺ ክፉ ቀን መሸሸጊያሽ አይደለም።
ቤዛ እባክሽ ልለምንሽ።
እና ወደ ውጭ ውጭና ይዘሽ ውጭና ይንገርሽ ሁሉ ነገር እያለ ሊሊ እያስትላት ነበር። ነገር ግን ሊሊን ማለቴ ሊዲያና ፍቅር ሲያጎመጉሙ ነበረ። ነገር ግን አደይ ደግሞ የአሹን እጅ ይዛ ውጭ ላይ ስታወራው ዴቭ ደርሶ ከዴቭ ጋርም አሹ ለዴቭ ያው አደይን አደራ ተጠባበቃት በማለት ወጥቶ ሄዷል ማለት ነው። እንግዲህ ይሄ የጫኔ ጓደኛ የነ ፍቅርን ቤት ደርሶበታል። አሹም እንደዛ እንዳለ ወደነ ሮሚ ቤት ወደ ሮሚ ወዳለችበት ሲሄድ አጋጣሚ ደመቀ እዛ ነበርና ከደመቀ ጋር ቁጭ ብላ ነው ያገኛትና ያው እነሱ ጋር ትንሽ እንዳወራ ደመቀም ወጣ ማለት ነው። እንግዲህ ባርኪ ደግሞ ተቸግሬያለሁ፣ አደይን እወዳታለሁ፣ አፈቅራታለሁ፣ ከስሜቷ ከሷ ልርቅ አልችልም። ሰው ሳነሳ ስጥል ስገባም ስወጣም በቃ እሷን በጣም አፈቅራታለሁ እያለ ይገኛል። እንግዲህ ነገር ግን ደግሞ ዴቭን በጣም ያፈቅራታል እና አደይም ከሁለታቸው መካከል እነሱ እየተጣሉ ስለሆነ መወሰን አቅቷታል። ምክንያቱም ሁላቸውም ይወዷታል፣ ያፈቅሯታል። ለአንዳቸው መሆን ደግሞ አትችልም። ምክንያቱም ለአንዳቸው ብትሆን አንዳቸው ይጎዳሉ እና ከዛ አንጻር መወሰንም ተቸግራለች እና ያው እንግዲህ እንደዚህ እያለ ለኤላ ሮሮን ሲያቀርብ ነበር ማለት ነው። ኤላም እንግዲህ እባክህን ተረጋግተህ ወስን እያለ ባርኪን ሲመክረው ነበር። ተረጋግተህ ወስን፣ አደይ እንዳትጎዳ ስሜቷን፣ ምክንያቱም ከጎኗ ሆነ ያለውን ነገር ትጋፈጥ ይገባል። ምክንያቱም አንተ እንደምትወዳት አንተ እንደምታፈቅራት ዴቭም ይወዳታል፣ ዴቭም ያፈቅራታል። እሷ ደግሞ ከሁለታችሁ መሀል ለአንዳችሁ መወሰን ስላቃታት ነው። ስለዚህ እባክህን ተረጋግተህ ወስን፣ እሷን ግን እንዳትጎዳት ከጎኗ ትሆንላት ይገባል እያለ ሲመክረው ነበር ማለት ነው። እንግዲህ ኤላና ሊልዬ ደግሞ በቅርብ ማን ነው ግን እንደኔ በጉጉት የሚጠብቃቸው? በቅርብ ታገቢኛለሽ ወይ ይላታል ማለት ነው ኤላ። እናያለን። እና ውዶችዬ እንግዲህ አደይ በጣም አደጋ ውስጥ ነች፣ እንዳያችኋት በጣም አደጋ ውስጥ ነች። እና ከዛ አንጻር እንትና መጥቶ አሹ ከነገራት ወዲህ ያው አደይ እዛ ቤት መቀመጥ እንደሌለባት ነው የተነገራትና ከዛም ሊልዬ ይዛት ወደ ራሷ ቤት ይዛት ሄዳለች፣ ወደ እነ ኤላ ቤት። ከሄድን በኋላ ከኤላ ጋር ስትመክር ኤላ ደግሞ በቃ ከዚህ ቤት ወጥተሽ የባርኪ የድሮ ፍቅረኛው ቤዛ ጋር መሆን አለብሽ። ምክንያቱም የእነሱ ቤት ትንሽ ከኛ ቤት ራቅ ያለ ነው። ከኛ ቤት መሆንሽ ዞሮ ዞሮ ፈልጎ ያገኝሻል በማለት ነግረዋታል ማለት ነው። ነገር ግን አደይ ውሳኔውም ትክክል ባይሆንም ነገር ግን ደግሞ እንደ አማራጭ ተጠቅማ እሺ ብላቸው ወደ እነ ቤዛ ሄዳለች ማለት ነው። ቤዛም ጋር ስትሄድ ያው ቤዛ እንደምታዩት ቪዲዮ ላይ እንዳያችሁት አመነጫጭቃ ነው እንዳትከተኝ፣ በቃ አንቺን ምንም ነገር ወደ እኔ ልትመጪ አይገባም በማለት ያው መጥፎ ምላሽ ነው የሰጠቻት። እሷ ግን እጇን ጎትታ ይዛ እባክሽን እያለ እየለመነቻት ስትከተላት ነበር ማለት ነው። ነገር ግን ቤዛ ደግሞ እሺ ልትላት አልቻለችም ማለት ነው። እስኪ እንግዲህ ይሄን ደግሞ ቀጣይ ክፍል ምን እንደሚፈጠር እናያለን ማለት ነው። አደይ እንዴት እንደምትሆን እና ደግሞ የጫኔ ጓደኛ ፍቅር ጋር ስለተገናኘ ፍቅር ደግሞ ምን ትፈጥራለች የሚለውን እናያለን ማለት ነው። ቀጣይ ክፍል። ውድና የተከበራችሁ የቻናሌ ቤተሰቦች ስለምትከታተሉኝ share፣ like፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ ውዶችዬ። እባካችሁን ቻናሌ like፣ share አድርጉልኝ።